الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم أما بعد، أعوذ بالله من الشيطان الرجيم. وذكر فإن الذكرى تنفع المؤمنين. الله سبحانه وتعالى في سورة الذارية ምን ይለናል? አስታውሱ፣ ማስታወስ ለሙእሚኖች ጠቃሚ ነው ይላል። ዛሬ ታዲያ ኢንሻአላህ كيف نستقبل رمضان፣ ረመዳንን እንዴት አድርገን እንቀበለው ወይስ እንዴት አድርገን ነው መቀበል ያለብን በሚል የተወሰነ ኢንሻአላህ አጭር ሙሐደራ አቀርባለሁ ማለት ነው ብኢዝኒላህ። ከሁሉ አስቀድሜ ግን ዓቂዳችንን በተመለከተ እና ዓቂዳችንን የሚያበላሽብንን የሆኑ ነገሮችን አላህ የዘረዘራቸውን ነገሮች፣ ተግባሮች አቀርባለሁ ማለት ነው ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም በሊጉ አኒ ወለው አያ ይሉናል። አስተላልፉ አንድም መልእክት ቢሆን ትክክለኛ የሆነች ሐዲስ ከሳቸው የሆነች ከረሱል ሰለላሁ ዐለይሂ ወሰለም የሆነችን ሐዲስ ያረጋገጠ የሆነ ሰው ማስተላለፍ እንዳለበት ይህ ነቢ ሰለላሁ ዐለይሂ ወሰለም አምር ነው። በዛ ተቃራኒ ደግሞ ነቢ ሰለላሁ ዐለይሂ ወሰለም መን ከዘበ ዐለየ ሙተዐሚደን ፈሊተበወእ መቅዐደሁ ሚነ ናር ብለዋል። ነቢ ሰለላሁ ዐለይሂ ወአሊሂ ወሰለም ደግሞ ያልተናገሩትንና ያልሰሩትን እሳቸው እንዲህ ተናግረዋል እንዲህ ሰርተዋል ብሎ ደግሞ ቅጥፈት ማቅረብ ይጠንቀቅ ወየውለት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ምንኛ መኖሪያው ጀሃነም ሆነ ብለው ተናግረዋል ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ምን ይለናል? ዓቂዳችንን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል። أعوذ بالله من الشيطان الرجيم. قل إن صلاتي ونسكي ومحياي ومماتي لله رب العالمين. ሌላው عن علي رضي الله عنه قال قال رسول الله صلى الله عليه وآله وسلم لعن الله رجلا من لعن والديه. لعن الله رجلا، لعن الله علي بن أبي طالب እንዳሉት لعن الله من ذبح لغير الله أو لعن الله من ذبح يعني من لعن والديه. وكذلك لعن الله علي بن أبي طالب في صحيح مسلم እንዳስተላለፉት لعن الله تخمة من الأرض. እነዚህ ሶስት ሙስሊም صحيح ሙስሊም በዘገበው ሐዲስ የዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ንግግር ከረሱል ሰለላሁ ዐለይሂ ወሰለም የያዟቸው የሆኑ ሐዲሶች ናቸው። አላሁ ስብሓነሁ ወተዓላ ምን ይላል? ቁል ብለህ በል ኢነ ሰላቲ፣ ኢነ ኑኗ ሸዳ ነች፣ ኑኑ ተውኪድ ያኒ ተእኪዳ፣ ሰላቴም الصلاة بمعنى الدعاء። ሰላት ብሎ ማለት ትርጉሙ በቋንቋ ዱዓ ማለት ነው። ብዙ ጊዜ ብዙዎቻችን ልብ የማንለው አንድ ተግባር አለ። ይህ ተግባር ምንድነው? የዱዓ ተግባር። ዱዓ የዓቂዳ አካል የዓቂዳ ክፍል አድርገን አናየውም። ዱዓ ትልቁ የዓቂዳ ቁንጮ ነው። ዒባዳ የዒባዳዎች ሁሉ ቁንጮ ዱዓ ነው። ዱዓ። ስለዚህ ዱዓ ለማን ነው? ለአላሁ ስብሓነሁ ወተዓላ ነው የሚገባው። ሰላቴ ለአላህ ስብሓነሁ ወተዓላ ነው ስግደት የሚገባው። ሌላው ዱዓ የሚገባው። ብዙ ጊዜ ዱዓ ስናደርግ ሰላት ስንሰግድ አላህ እንላለን። ለኪን እስቲጋሳ ላይ እስቲዓና ላይ ግን ዱዓችን ላይ የምንቀላቀላቸው ብዙ ነገሮች አሉ፣ ብዙ ቃላቶች አሉ። እነዚህን መጠንቀቅ መቻል አለብን ሁላችን። ግልጽ ነው።
ለአኑ ዱዓችን ነው ዋናው የዒባዳ አካላችን፣ የዒባዳ ቁንጮ። ዱዓ በምናደርግ ጊዜ እከሌ ሸህ ድረስልኝ፣ እከሌ እንደዚህ አውጣልኝ፣ እከሌ አድባር እንደዚህ ሁነኝ፣ እንደዚህ አድርግኝ፣ እንደዚህ፣ ይሄ መጠንቀቅ መቻል አለብን። አንዱ ሽርክ የሆነው ትልቁ የክህደት ተግባርና ቃል ነው ይሄ። ስለዚህ ሰላታችንን ለአላሁ ስብሓነሁ ወተዓላ መስገድ መቻል አለብን። ዒባዳችንን ዱዓችንን ለአላህ ማድረግ መቻል አለብን። ሰላት እኮ ስንሰግድ ምንድን ነው የምንለው? አልሐምዱሊላሂ ረቢል ዓለሚን እንላለን። ምስጋና ለአንተ ይገባህ፣ ለዓለሙ ለሆነ ሁላ ጌታ ምስጋና ይገባህ። ሊላሂ ረቢል አርራሕማን ራሒም እያልን እየተናገርን ነው። የአዛኞች ሁሉ አዛኝ ለሆንከው አንተ፣ እዝነትህ ወደር የሌለው የሆንከው ጌታ፣ ለፍጡራኖች ሁሉ አዛኝ ለሆንከው ጌታ ምስጋና ይገባህ። ማሊክ የውም ዲን፣ ነገ የውም አልቅያማ የዛችን የትንሣኤ ዕለት ጠቅላይ የሆንከው ጌታ ምስጋና ይገባህ። ግልጽ ነው። ኢያከ ነዕቡዱ እያልን ነው። አንተን ብቻ ነው የምናመልከው። ወኢያከ ነስተዒን፣ እገዛም የምንፈልገው ካንተ ብቻ ነው እያልን ነው። እርዳታ የምንፈልገው ካንተ ብቻ ነው። ጠይብ፣ ይህን እያልን ሰላት የምንሰግድ ከሆነ ከሰላት ውጭ ስንወጣ እከሌ ሸህ ድረስልኝ፣ እከሌ ጠንቋይ እንደዚህ አድርገኝ፣ እከሌ እንደዚህ ሁኚ፣ በየጠንቋይ ቤት በየእንትን ቤት መሄድ ለምን አስፈለገ? ስለዚህ አላሁ ስብሓነሁ ወተዓላ ከሆነ ሀብት ፍለጋ ዱዓ በምናደርግበት ጊዜ ሌላ አካል ለሀብት ብለን መሄድ አስፈላጊ እንዳልሆነ አላህ ምን ይለናል? ሀብት ለምትፈልጉ ሰዎች فاستغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። የአላሁ ስብሓነሁ ወተዓላ ስጦታ ይሄ ነው። እስትግፋር፣ ወደ አላህ ተማጸኑ ይላል አላህ። ምን ሀብት ስትፈልጉ፣ ልጅን ስትፈልጉ ወደ አላህ ተውበት፣ ይቅርታን፣ መሃርታን ጠይቁ፣ እዝነትን ከአላህ ጠይቁ ይላል አላህ። ዱንያ ላይ ብቻ አይደለም፣ ታዲያስ ጀነትንም እሰጣችኋለሁ ይላል። ጀነትን ይሰጣችኋል አላህ ስብሓነሁ ወተዓላ። ምን የሆነች አንሃር፣ ልዩ የሆነች ወራጅ በየዕለቱ ተቀያያሪ የሆነች የምትቀያየር የሆነችን፣ አንድ አይነት የሆነች ምግብ ሳይሆን፣ አንድ አይነት መጠጥ ሳይሆን፣ ተቀያያሪ የሆነ መጠጥ፣ ተቀያያሪ የሆነ ደስታ የሚሰጥ እርካታን የምታገኙባትን ጀነት ሰጣችኋለሁ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ዒባዳችንን ለአላህ ማድረግ መቻል አለብን ማለት ነው። ከወዲሁ ነው ረመዳን ሲመጣ ሰላታችን ላይ ጠንካራ፣ ረመዳን ሲመጣ ወደ ሰላት፣ ረመዳን ሲመጣ ወደ ሰደቃ፣ ረመዳን ሲመጣ ወደ እስትግፋር ብቻ አይደለም። ታዳሳ በማንኛውም ጊዜ ዓቂዳችንን ልናስተካክል ይገባል። ረመዳን ምንድን ነው? ቀደም ብለን ከምንሰራቸው ዒባዳዎች ተጨማሪ ረመዳን ምን ሊያደርግልን ነው? ፈዲላችንን ሊያበዛልን። ብዙ ያዕኒ አንድ ኸይር ስራ ስንሰራ በ10 ከሆነ የረመዳን ግን የእጥፍ እጥፍ የሚሆን አጅራችንን የሚያበዛበት የዒባዳ ወር ነው እንጂ ዓቂዳችንን በተመለከተ በማንኛውም ጊዜ ነው ቀድመን መስተካከል መቻል አለብን። አንድ አባት ልጁን ሲመክር ይባላል። አንድ እንግዳ ሂዶ ቤት እንግዳ ሆኖ እንግድነት ሄደ ይባላል። አንድ ቤት ያ የሄደው እንግዳ በአጋጣሚ ምን ሆነ? ነጭ ልብስ ለብሶ ነው የሄደውና ምግብ ሲቀርብ ምግብ እየበላ እያለ እዛ ቤት ያሉ ልጆች ብድግ እያሉ በእጃቸው ወጥ በነጋቻቸው ያንን ነጭ ልብስ ሲያቆሽሹበት፣ ሲይዙ፣ ሲነኩት፣ እንደዚህ ሲያደርጉት አባት ልጆቹን ሊገርፍ ምናምን ሲቆጣ እንደዚህ ሊገርፍ እንትን ሲል እንግዳው ምን አለ ይባላል? ተዋቸው ተዋቸው ለዛሬ አይደርሱም አለው ይባላል። ዛሬ ገረፍሃቸው ገባ፣ ዛሬ ብቀጣቸው አሁን ቀጣሃቸው ለአሁን አይደርሱልህም። አያችሁ ምን ማለት ነው? ተርቢያ ያስፈልጋል ማለት ነው። ከመጀመሪያ ቀጥተህ በተርቢያ ማሳደግ መቻል አለብህ ነው። ወሊዛሊክ እኛም ታዲያ ዒባዳችንን ቀድመን ዒባዳችን ላይ መጠንከር መቻል አለብን እንጂ ረመዳን በሚመጣ ጊዜ ብቻ ረመዳን ላይ መጣደፍ፣ ረመዳን ላይ ዒባዳ ለማድረግ ሰላት ለመስገድ እንደዚህ ሰደቃ ምና መጣደፍ የለብንም። ቀድመንም ዒባዳችንን ማስተካከል መቻል አለብን ማለት ነው። ማለቴ በረመዳን እንደዛ ማድረግ የለብንም እያልኩ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በረመዳን ጊዜ በሚያደርጉት ዒባዳና በሚያደርጉት ሰደቃ ሓላቸው እስከሚቀየር ድረስ ነበር ይላል። በጣም ከንፋስ በፈጠነ አይነት ፍጥነት ዒባዳ ላይ ወከዛሊክ ሰደቃ ላይ ኽድሚያ ላይ ይጣደፉ ይቻኮሉ ነበር ይላል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይህም ማድረግ መቻል አለብን። ሌላው እነ ሰላት ወኑሱኪ፣ ሰላት እንደምታውቁት ከዒባዳችን ከዓቂዳችን በሁለተኛ ደረጃ የተቀመጠች አካል ናት። ወኑሱኪ ይላል አላህ ቀጣይ እርዴም እርድ ሱብሓነላህ ልብ በሉ፣ እርድን በተመለከተ ለአላሁ ስብሓነሁ ወተዓላ ብቻ እንጂ ከዛ ውጪ የሆነ እርድ ሽርክ ነው። ግልጽ ነው። አድባር ላይ ሂዶ ማረድ፣ ለከሌ ዶሪህ እንደዚህ ነው፣ ለከሌ ጠንቋይ፣ ለከሌ ሼህ፣ ለከሌ ምናምን እንደዚህ ያደርጉልኛል እስቲዓናን በመፈለግ የሚታረድ እርድ በሙሉ ሽርክ ነው። ግልጽ ነው። ሙሽ እርድ እዚህ ጋር አላሁ ስብሓነሁ ወተዓላ በነገረን በቁርአን ላይ ባስቀመጠልን መሰረት አንድ ሰው ዶሮም ይሁን ምን ፍየልም ምንም ነገር ይሁን በአካል በሩህ እያለች ይቺ ለራሂሎ ይቺ ለእንደዚህ ብሎ ሰይሞ ያስቀመጣት የሆነችን እንስሳ ብትታረድም በክት ናት። እሷን መብላት ሐራም ነው፣ አይሆንም። ያቺም ግልጽ ነው። ያን እንደዛ ማድረግ ሽርክ ነው። ያን ነገር ማድረግ የለብንም። መጠንቀቅ መቻል አለብን ከእንደዚህ። ወነሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። በህይወታችንም እያለን በሞትንም ጊዜ ለአላሁ ስብሓነሁ ወተዓላ የሆነ ዒባዳ ልናደርግ ይገባናል። ለአላሁ ስብሓነሁ ወተዓላ ስንሞትም ለአላህ መሞት አለብን፣ ስንኖርም በአላህ ስብሓነሁ ወተዓላ አምር ላይ መኖር አለብን ማለት ነው። አላሁ ስብሓነሁ ወተዓላ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ይለናል። በምንሞት እንኳን ጊዜ ማለት ነው፣ ሙሽ በህይወታችን ጊዜ። ዓሊ ብን አቢ ጣሊብ እንደነገሩን ደግሞ ነቢ ሰለላሁ ዐለይሂ ወሰለም በተናገሩት ሐዲስ ምን ዓሊ ብን አቢ ጣሊብ ባስተላለፉት ማለት ነው ምን ይላል? አላህ ረግሞታል ማንን? ከአላህ ውጪ ለሆነ አካል ያረደን ሰው። በዚህ አጋጣሚ እንግዳ መጥቶ ቤት ብናርድ ሽርክ አይደለም። ወከዛሊክ ጓደኞቻችን መጥተው ለጓደኛ ብታርድ ሽርክ አይደለም። ወከዛሊክ ደስ ብሎ ደግሞ ለደስታ ደግሞ ብታርድ ሽርክ አይደለም። አንድ ነገር ልታስመረቅ ሊሆን ይችላል፣ ለማስመረቅ። ወከዛሊክ ደስ ብሎ የሆነ ነገር ገዝተህ ያንን ነገር ለደስታ፣ ይሄ ሽርክ አይደለም። ግልጽ ነው። መሰለን ቤት ገዝተህ ቤት ገዛህበት ቤት ላይ ደስ ብሎሃል አርደህ ሰው ብታበላ ሽርክ አይደለም። ግልጽ ነው። ላኪን ሌላ ነገር እሳቤና አላማ ግን ሊኖረው አይገባም ነው። ከዛ ውጭ የሆነ ነገር ምንም አይደለም። ተግባባን ያ ጀማዓ? ወሊዛሊክ አላህ ስብሓን ከአላህ ውጭ የሆነን እርድ ላረደ ያረደን ሰው አላህ ረግሞታል ብለዋል። ወከዛሊክ እናትና አባቱን የሚረግምን ሰውም የሚራገም ሰው የተራገመም ሰው አላህ ረግሞታል። አላህ ይጠብቀን። እናትና አባቶቻችን ያሉን ሰዎች እድለኞች ነን። እነሱን አውፍ ማስባል መቻል አለብን በሐያት ካሉ። ያለፉ ያመለጡን ከሆነ ደግሞ ለነሱ ሰደቃ መሰደቅ፣ ዱዓ ማድረግ ይገባናል። ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ። የሰው ልጅ የአደም ልጆች ሲሞቱ ስራቸው ይቋረጣል ሶስት ሰዎች ሲቀሩ። ከነዛ ከሶስት አይነት ሰዎች ውስጥ አንደኛው ወለድን ሳሊሕ የድዑ ለህ ነው። ሳሊሕ የሆነ ልጅ ወልዶ ለሱ ዱዓ የሚያደርግለት ልጅ ያለው ሰው አይቋረጥበትም ብለዋል። ስለዚህ ዱዓ ማድረግ መቻል አለብህ። ሐጅ መሄድ ትችላለህ። ዑምራ ማድረግ ትችላለህ ለአባትህ ለእናትህ። እንደዚሁም ሰደቃ መሰደቅ ትችላለች። ቁርአን ገዝቶ ወቅፍ ማድረግ ትችላለህ። ሰደቃ መስጊድ መስራት ትችላለህ በእነሱ ስም። ወከዛሊክ ውሃ ለመስጊድ ውዱእ ለሚያደርግ ሰው ለአይታሞች ለእንደዚህ እርዳታ ማድረግ ይህ ሰደቃ ይሆናል። ከዛ ውጭ ግን እናትና አባትን መራገም ትልቅ በላእ ነው። ነዑዙ ቢላህ፣ አላህ ይጠብቀን። ወከዛሊክ የከሌ ልጅ ተብሎ መሳደብ ራሱ አባትና እናትን ማሰደብ ይህ በራሱ ሌላ ራሱን የቻለ እርግማን ነው። አኽላቃችን ሊስተካከል ይገባል። በመጥፎ ነገር ወላጆቻችንን ማስነሳት የለብንም። ሌላው ዓሊ ብን አቢ ጣሊብ ባስተላለፉት ሐዲስ አሁንም ምንድነው የመሬትን ድንበር ቱኽማ ያዕኒ ድንበርን የሚገፋ ሰው አላህ ረግሞታል ብለዋል። ድንበር ከዚህ እንደዚህ ችካል አንስቶ ያኒ እርሻ በሚታረስ ሰዓት የሰው እርሻ አሳልፎ ማረስ፣ አትክልት ሲተከል የሰው አትክልት እንደዚህ መሬት ገፋ መግፋት፣ ይሄ አላህ የረገመው ተግባር ነው። ነገ የውመል ቂያማ እንዳውም ምን ይለዋል? ሰባት ሰማይን ወይም ማነው ሰባት ምድርን ተሸከም ይባላል። ሱብሃንአላህ እንዲሸከም ይገደዳል ይላል። አላህ ይጠብቀን። ስለዚህ ሁላችን ምን ማድረግ ይገባናል? ዓቂዳችንን ልናስተካክል ይገባናል። አላህን ስብሓነሁ ወተዓላ ብቻ ልንይዝ ነው የሚገባን። ሌላው አካል ሌላው ነገር በሙሉ ሁሉ ነገር ከአላህ ስር የሆነ ነው፣ ፍጡር ነው። ለፍጡር ደግሞ ማረድ፣ ለፍጡር መስገድ፣ ለፍጡር መሳል፣ ለፍጡር መመጀን አይሆንም፣ ሽርክ ነው። ወንድሞች፣ እህቶች፣ አባቶች ያጠፋናል፣ እንጠፋለን በዚህ። ስለዚህ መጠንቀቅ መቻል አለብን ማለት ነው። ረመዳን እየመጣ ነው። ረመዳን ደግሞ ቀድመን መዘጋጀት መቻል አለብን። እንግዳ ስናስብ ቤታችን አንድ እንግዳ ሊመጣ ነው ብለን ካልን ብዙ ነገር ነው አይደል የምንዘጋጀው። ሱብሃንአላህ ገንዘብ እንኳን ባይኖረን ተበድረን በግ ለማረድ፣ ዶሮ እንደዚህ እንትን ለምንጣፍ እናነጥፋለን፣ እንደዚህ እናደርጋለን። ምን ምን ብዙ ለእንግዳ። فكيف ረመዳን? ረመዳንስ شهر الرحمة شهر القرآن يعني የረሕመት ወር የሆነው የቁርአን ወር የሆነው ረመዳን ሲመጣ እንዴት ነው እኛ መዘጋጀት መቻል አለብን? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? اللهم بارك في رجب وشعبان وبلغنا رمضان እያሉ ዱዓ ያደርጉ ነበር። ረጀብን በረካ አድርግልን፣ وكذلك ሸዕባንን ረመዳን ላይ ደግሞ አድርሰን እያሉ ምኞታቸውን ይገልጹ ነበር ቀድመው። ረጀብ እንደምታውቁት ይሄው ያለንበት ወር ነው። ረመዳን ከአንድ ወር ከምናምን በኋላ ረመዳን ይገባል። አላህ ከሚጾሙት ሰዎች አላህ ያድርገን። ወኢንሻአላህ ደቂቃ ስለበዛ ረመዳንን በተመለከተ ኢንሻአላህ በሁለተኛ ደርስ እንገናኛለን። ወአሽኩሩኩም አላ ሑስን እስቲማዒኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።